ቆሞሳት፣ ቀሳውስት፣ የአድባራት አስተዳዳሪዎች በየማዕረጋችሁ፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣት ሕፃናት፣ መዘምራን፣ መዘምራት፣ የልዑል እግዚአብሔር ቤተሰቦች፣ በዚህች ዕለት በዚህ ሰዓት ከሩቅም ከቅርብም በመልአኩ በቅዱስ ገብርኤል ቤት የተገኛችሁ የተሰበሰባችሁ ሁላችሁ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? አሜን። አምላካችን ቅዱስ እግዚአብሔር በፍቅሩ ስቦ በረድኤት አቅርቦ በዚህች በከበረች ዕለተ ሰንበት በባለሟሉ በቅዱስ ገብርኤል ስም እንድንገናኝ፣ በፊቱ እንድንቆም፣ እንድናመሰግነው፣ እንድናገለግለው ስለፈቀደ ስለረዳን ክብርና ምስጋና ይግባው። የእመቤታችን የእናታችን የቅድስት ድንግል ማርያም አማላጅነት፣ የመልአኩ የቅዱስ ገብርኤል ተራዳኢነት አይለየን። አሜን አትሉም? አሜን። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ። ይህንን ቅድም አባታችን በቅዳሴው መካከል ሲያነቡ በነበረው የወንጌል ክፍል በሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ተመዝግቦ እናገኘዋለን። ቅዱስ ገብርኤል ራሱን ለዘካርያስ የገለጠበት አገላለጥ ነው። በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ አለ። በብሉይ ኪዳን መላእክት ራሳቸውን ገልጠው በራእይ ቢታዩአቸውም፣ ኋላ እንደምናየው ቢረዷቸውም፣ ከእግዚአብሔር ተልከው ስራን ቢሰሩም እንዲህ በገሃድ ራሳቸውን ገልጠው በታወቀ በተረዳ መልኩ አልታዩአቸውም ነበር። ይህ ግን የሐዲስ ኪዳን መባቻ ነበርና የምስራች፣ የነጻነት፣ የተስፋ፣ የእርቅ ዘመን የሚወጠንበት ጊዜ ነበርና ቅዱስ ገብርኤል ለዘካርያስ ራሱን ገለጠ። በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አለው። በእግዚአብሔር ፊት የምቆመው፣ በእግዚአብሔር ፊት ለምን ይቆማል ካልን፣ ቅዱስ ገብርኤል፣ መላእክት በአጠቃላይ በእግዚአብሔር ፊት የሚቆሙት ለምስጋና ነው። የተፈጠሩበት ተቀዳሚ ተግባራቸውና ዓላማቸው እሱ ነውና። ሁለተኛ ተልእኮ ለመቀበል በእግዚአብሔር ፊት ይቆማሉ ቅዱሳን መላእክት። ወደ ሰው ልጆች ከእግዚአብሔር የሚሰጠውን መልእክት ተቀብለው ለማድረስ፣ ለሰው ልጆች ያደርጉት ዘንድ ስላለው፣ ይሰሩት ዘንድ ስለሚገባው ማንኛውም የእርዳታ ስራ ከእግዚአብሔር ተልከው ነውና የሚያደርጉት። ይህንን ስራ፣ ይህንን ኃላፊነት በእግዚአብሔር ፊት ቆመው የሚቀበሉት ኃላፊነት ነው። የዛሬውን በዓል ስናስብ ቅዱስ ገብርኤል ከሰራቸው፣ ከእግዚአብሔር ተቀብሎ ለሰው ልጆች ካደረጋቸው ድንቅ ድንቅ ተአምራት መካከል ሁለቱን በዋናነት እንመለከታለን። ስፍር ቁጥር የሌላቸው ተአምራትን ነው መልአኩ ቅዱስ ገብርኤል ሌሎቹም መላእክት ያደረጉት፣ በተለይ ለሰው ልጆች በብሉይ ኪዳን በሐዲስ ኪዳን የቅዱስ ገብርኤልንና የዛሬውን በዓል የሚመለከቱ ሁለቱን ብቻ እንመለከታለን። የመጀመሪያው በብሉይ ኪዳን የተደረገ የእርዳታ ስራ፣ ከእግዚአብሔር ተልኮ መልአኩ ቅዱስ ገብርኤል የሰራውን የማዳን የትድግና ስራ እንመለከታለን። ይህ በሰለስቱ ደቂቅ ሕይወት የተገለጠው ሌሊቱን አሁንም መዓልቱን ስንዘምር፣ ስናመሰግን፣ ስንገልጠው ያለ ተአምር ነው። ነገሩም እንዲህ ነው። በመጽሐፈ ዳንኤል፣ በትንቢተ ዳንኤል፣ እርሱ ራሱ ዳንኤል መዝግቦት እንደምናነበው በተለይ በምዕራፍ 1 እና በምዕራፍ 3 ሁለቱን ምዕራፎች ስታነቡ የዛሬውን በዓል ትርጉም ምስጢር ታገኙታላችሁ። እስራኤላውያን በተደጋጋሚ በጥፋታቸው በኃጢአታቸው ምክንያት ተላልፈው ለባዕድ እንደሚሰጡ እናውቃለን። በቅዱስ መጽሐፍ ተመዝግቦ እናነባለን። ከእነዚህ መካከል አንዱ የባቢሎን ንጉሥ የነበረው ቅድመ ልደተ ክርስቶስ 600 ዓመተ ዓለም አካባቢ ይገዛ የነበረ ናቡከደነጾር የሚባል ንጉሥ እስራኤልን ወረረ፣ ከበበ። እስራኤል መሪዎቿ ተበተኑ፣ ሕዝቡም በምርኮ ወደ ባቢሎን ወረዱ። ታሪኩን እናሳጥረው ስለምታውቁት ሁልጊዜ ስለሚነገር። ወደ ባቢሎን በምርኮ ከወረዱት መካከል ንጉሡ ናቡከደነጾር ይፈልጋቸው የነበሩ ሰዎች ነበሩ። እነዚህ ሰዎች አስተዋይ የሆኑ ሰዎች፣ ናቡከደነጾር የፈለጋቸው እስራኤላውያን ብልህ የሆኑትን፣ አስተዋይ የሆኑትን፣ ነውር ነቀፋ የሌለባቸውን ሰዎች መርጣችሁ አምጡልኝ አለ። ብልህ ንጉሥ ነው። እስራኤላውያን ጥበብን እንደተመሉ ከእግዚአብሔር ሲርቁ እንጂ እግዚአብሔር ከእነርሱ ጋር ካለ፣ እግዚአብሔር ከእነርሱ ጋር ከሆነ ለእነሱ የሚሳናቸው ነገር እንደሌለ ልቡም ቢሆን ይነግረው ነበር ባያምንም። ኋላም የተገለጠለት ይኸው ምስጢር ነው። መርጣችሁ አምጡ አለ። ብዙ ሰዎች ተመረጡ። ከተመረጡት ሰዎች መካከል አራቱ ሰለስቱ ደቂቅ ብለን የምንጠራቸው አናንያ፣ አዛርያ፣ ሚሳኤል እና አራተኛው ዳንኤል ነበሩ። እነዚህ አራቱ ቀረቡ። አስተዋዮች፣ ብልሆች፣ ነውር የሌለባቸው በንጉሱ ዘንድ የተመረጡ ናቸው። እነዚህ ተመልከቱ። እኔና እናንተ በሕይወታችን፣ እኔና እናንተ በክርስቲያናዊ ማንነታችን ምን ያህል ተመራጭ እንደሆን ራሳችንን ልንፈትሽ ያስፈልጋል። በአስተዋይነታቸው፣ በብልህነታቸው ነውር ስለሌለባቸው ነው የተመረጡት። በዚህ መልኩ የምንመረጥ ክርስቲያኖች ምርጥ ክርስቲያኖች መሆን ይጠበቅብናል። የእግዚአብሔር ልጆች፣ እነዚህ አራት ሰዎች ተመረጡ። ተመርጠውም ለ3 ዓመት ስልጠና እንዲወስዱ፣ በቤተ መንግሥት በልዩ እንክብካቤ እንዲያድጉ፣ እንዲማሩ፣ እንዲመገቡ ንጉሡ ትእዛዝ አስተላለፈ። ሜልዳር የሚባል ኃላፊ ሾመላቸው እነሱን እንዲንከባከብ። በዚህ ሰዓት ዳንኤል አንድ ነገር አሰበ ይላል። ዳንኤል ምን አለ? በንጉሱ መብልና መጠጥ እንዳይረክስ አሰበ ይላል። ተመልከቱ። አሁን እየቀረበ ያለው እየተመቻቸ ያለው እድል የተለየ ነው። እንደ ሥጋ ልዩ ጸጋ፣ ልዩ እድል ነው። እነዚህ ሰዎች ይህንን እድል በባዕድ ሀገር አግኝተው ተመርጠው ከፍ ከፍ ብለው በጸጋ ተቀብሎ መኖር ነበረባቸው። ነገር ግን ይህ ለእነሱ የሚጠቅም እንዳልሆነ አውቀዋል። ዳንኤል በንጉሱ መብልና መጠጥ እንዳይረክስ አሰበ ይላል። ሁልጊዜ እኛን የሚቀድስ እንጂ እኛን የሚያረክስ ነገር እንዳናደርግ ማስተዋል አለብን። ክርስቲያኖች ማሰብ አለብን። የምናደርገው ነገር ሁሉ ይቀድሰኛል ወይንስ ያረክሰኛል፣ ያከብረኛል ወይንስ ያዋርደኛል በእግዚአብሔር ፊት ብሎ ማሰብ ያስፈልጋል። ክርስትና ይሄ ነው። አይምሮም የተሰጠን ይህንን እንድናስብ ክፉን ከመልካሙ እንድንለይ ነው። ዳንኤል ይህንን አደረገ። እግዚአብሔርም አመቻቸለት። በንጉሱ መብልና መጠጥ እንዲታለል አሳልፎ አልሰጠውም። የሰለስቱ ደቂቅም ሐሳብ ይኸው ነበር። እነዚህ ሦስት ሕፃናት እንዲመገቡ ለ3 ዓመት እንዲሰለጥኑ ሲመረጡ ማንነታቸውን ሁሉ እያጡ ነበር። ተመልከቱ፣ ስማቸው ተቀየረ። አናንያ፣ አዛርያ፣ ሚሳኤል የነበሩት ሲድራቅ፣ ሚሳቅ፣ አብደናጎ ተባሉ። ማንነታቸውን እያጡ ከእግዚአብሔር እየራቁ እየተለዩ እንደሚሄዱ ገብቷቸዋል። ስለዚህ ሰለስቱ ደቂቅም አንበላም፣ አንጠጣም፣ የላመ የጣመ የንጉሱን ጮማ አንቆርጥም፣ የንጉሱንም ጠጅ አንጨልጥም፣ እኛ በጾም በጸሎት ተወስነን ይህንን ጊዜ የምናሳልፈው አሉ። እዚያ የተሾመው ኃላፊያቸው ጋር በዚህ ተግባቡ። እሱ ተጨነቀ። ሌሎቹ እናንተ ጋር ያሉት በልተው ጠጥተው ሲያምሩ ሲወፍሩ እናንተ ልትከሱ ልትቆጠቁሩ ነው። በዚህ ደግሞ ንጉሡ እኔን ይቆጣኛል፣ እንዴት አደርጋለሁ? ራሴን ለመከራ ለፈተና ማጋለጥ የለብኝምና እባካችሁ ብሉ የማቀርብላችሁን አለ። በፍጹም ፈትነን 10 ቀን ስጠንና እነሱ ይብሉ እኛ እንጹም፣ ማን እንደሚሻል ያኔ ትለያለህ። ከ10 ቀን በኋላ ከስተን ጠቁረን ካገኘህን እንድንበላ ታስገድደናለህ። 10 ቀን ብቻ ስጠን አሉት። እነዚያ በጎን ይበላሉ፣ ይጠጣሉ። ሰለስቱ ደቂቅና ዳንኤል ይጾማሉ፣ ይጸልያሉ። ከ10 ቀን በኋላ ሲታዩ ከሚበሉት ከሚጠጡት ይልቅ የሚጾሙት የሚጸልዩት ሰለስቱ ደቂቅ ወፍረው ፊታቸውም እንደ ፀሐይ አብርቶ ተገኙ። ተመልከቱ። ይህ የእግዚአብሔር ቸርነት ነው። ጾም የሚያጎናጽፈን ጸጋ ይህንን ነው። ይህንን ጾመ ነቢያት ምን ያህል እየተጠቀምንበት እንዳለን ሁላችን ራሳችንን መጠየቅ አለብን። በጾም በጸሎት የምናገኘው ጸጋ ትሩፋት ይበዛል እንጂ የምናጣው ነገር የሚጎልብን ነገር የለም። ሰለስቱ ደቂቅ አምረው ተውበው ተገኙ፣ እግዚአብሔር ከእነርሱ ጋር ነውና። በዚህ ሰዓት ያ ኃላፊም አመነ። በቃ እነዚህ ሰዎች እግዚአብሔር ከእነርሱ ጋር ነው፣ ይጹሙ ይጸልዩ፣ አልነካቸውም፣ እኔንም ለመከራ ለፈተና የሚያጋልጠኝ ነገር የለም አለ። በዚህ መልኩ ስልጠናው አለቀ። በጾም በጸሎት ተዘጋጁ ለበለጠ ፈተናና መከራ። እዚህ በኋላ ናቡከደነጾር ምዕራፍ 3 ትንቢተ ዳንኤልን ስናነብ እንደምናገኘው የወርቅ ምስል አስቀረጸ። ቁመቱ 6 ክንድ ወርዱ 6 ክንድ የሆነ የወርቅ ጣዖት ወርቅ አስጨፍልቆ አሰራ። ለዚህ ለተሰራ አዲስ ጣዖት በባቢሎን አደባባይ አቁሞ ሁሉም እንዲሰግድ አዋጅ ታወጀ፣ ተነገረ። እንዲንበረከክ፣ እርሱን እንዲያመልክ፣ ለእርሱ እንዲገዛ የሚል ንጉሣዊ መመሪያ ወጣ። ሰለስቱ ደቂቅ ይህንን በሰሙ ጊዜ አሁን ነው ለበለጠው ፈተናና መከራ በጾም በጸሎት ተዘጋጅተው ነበር። እግዚአብሔርን ይዘው ነበር። እምነታቸው የበለጠ ጠንክሮ ነበር ከፊት ይልቅ። ስለዚህ ለጣዖት አንሰግድም ብለው ነገሩት። ይህ ንጉሡ ዘንድ ደረሰ። በዚህ ጊዜ ተበሳጨ። ቅድም ሲዘምሩ መዘምራኑ እንደሰማችኋቸው፣ ይህ ሲሰማ ንጉሡ ተበሳጨ። ማነው እኔን ንቆ የኔን መመሪያ የኔን አዋጅ ችላ ብሎ እኔ ላቆምኩት ለከበረ ለወርቅ ምስል አልሰግድም የሚለው ማን ነው? እነሱ እነማን ናቸው ብሎ ፊቱ ተለወጠ፣ ተበሳጨ ንጉሡ። ሰለስቱ ደቂቅ ይህ ለእነሱ ቦታ አልነበረውም። ሰማያዊ ንጉሥ እግዚአብሔርን ይዘው ነበርና ሰይጣን ካደረበት እግዚአብሔርን ከማያውቅ ከአላዊ ንጉሥ ጋር ይፋለሙ የነበረው በእምነት በጽናት አንሰግድም አሉ። ወደ ንጉሡ እንዲቀርቡ ተጠየቁ፣ ቀረቡ። የምሰማው ነገር እውነት ነው? አንሰግድም ብላችኋል፣ አዋጅ ንቃችኋል፣ አስተባብላችኋል። አዎ ንጉሡ፣ አንሰግድም፣ ላቆምከው ምስል አንሰግድም። እኛ የምናመልከው እግዚአብሔርን ነው። አንተ የምታመልከው እንድናመልክ የምታስገድደን ሰው የሰራውን ነው። አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር እንዳለ ቅዱስ ዳዊት፣ የአሕዛብ አምላኮቻቸው ከወርቅ ከብር የተሰሩ ነገር ግን ጆሮ እያላቸው የማይሰሙ፣ አንደበት ተቀርጾላቸው የማይናገሩ፣ እጅ እያላቸው የማይዳስሱ፣ እግር እያላቸው የማይሄዱ ሽባዎች ናቸው። የእኛ አምላክ ግን ዘሀሎ ወይሄሉ አልፋና ኦሜጋ፣ ሁሉን ማድረግ የሚችል ኤልሻዳይ ነው። እኛም የምናመልከው እሱን ነው አሉት። በዚህም ሰዓት አስቀድሞ አዋጁ ጋር አብሮ ተባብሮ ተገልጾ ነበርና ለዚህ ጣዖት የማይሰግዱ በሙሉ ወደ እቶነ እሳት እንዲጣሉ ተብሎ ነበር። ስለዚህ ለማይሰግዱት እሳት ተዘጋጅቷል። ሰለስቱ ደቂቅ እሱ ለእነሱ የሚፈሩት የሚጨነቁለት ነገር አልነበረም፣ ከእግዚአብሔር ጋር ነበሩና። ንጉሡ እንደውም ይባስ ብሎ በሰለስቱ ደቂቅ ላይ የሚነደው እሳት፣ እነሱ የሚጣሉበት የሚወረወሩበት እሳት ከታወጀው ቀድሞ ከተነገረው 7 እጥፍ ከፍ ብሎ እንዲዘጋጅ አዘዘ። ሰለስቱ ደቂቅ ወይ ፍንክች የእምነት ጽናት በእግዚአብሔር ላይ ያላቸው መታመን የተለየ የጠነከረ ነበር። ሸብረክ ሊሉ አልፈቀዱም። እንደውም ነገሩት፣ ንጉሥ ሆይ የምናመልከው አምላክ ከዚህ ከምታነደው እሳት ያድነን ዘንድ ይቻለዋል፣ ባያድነንም እንኳን አንሰግድም አሉ። ተመልከቱ፣ እምነት ነው። እንደማያድናቸው አስበው ወይም ፈርተው ወይም ዘንግተው አይደለም። የእምነታቸውን ጽናትና ጥግ ለማሳየት ነው። ባያድነንም እንኳን እንቃጠላለን። ለምን? ኋላ ሕያዋን ነንና በነፍስ ያድነን ዘንድ ይቻለዋል፣ ባያድነንም እንኳን አንሰግድም አሉ። እንዲህ የጸና፣ እንዲህ የበረታ፣ እንዲህ የጠነከረ እምነት ተመልከቱ። ይህንን እምነት ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ የሚዘረዝረው። አባቶቻችን በእምነት ነገሥታትን ድል ነሱ፣ የአንበሶችን አፍ ዘጉ እያለ ይገልጻቸዋል። እነ ሰለስቱ ደቂቅን እያወሳ ነው። አባቶቻችን በእምነት ነገሥታትን ድል ነስተዋል። ሰለስቱ ደቂቅ በእምነት ናቡከደነጾርን ድል አድርገውታል። ተመልከቱ። በእምነት ሁሉን ማድረግ ይቻላል። በእምነት እግዚአብሔርን ማስደሰት ይቻላል። እግዚአብሔርን ስናስደስት፣ ለእግዚአብሔር የተገባን ሆነን ስንገኝ እግዚአብሔር ደግሞ ከእኛ ጋር ነው፣ ሁሉን ማድረግ ያስችለናል። ለስም አጠራሩ ክብርና ምስጋና ይግባው። እሳቱ ነደደ፣ አንሰግድም አሉ። አቋማቸውን ገለጹ። ወደ እሳቱ እንዲወረወሩ ተወሰነ። ዝም ብለው አልነበረም የወረወሯቸው። ተመልከቱ፣ አስረው ነው። እጅ እግራቸው እንዳይንቀሳቀስ ተደርገው ሰለስቱ ደቂቅ ተጠፍረው ነው ወደ እሳት የተወረወሩት። የመከራውን ጽናት አስቡ። ቀላል አልነበረም። እነሱ ግን በጸጋ ተቀብለውት ደስ እያላቸው ወደ እሳቱ ገቡ። ብዙ ሳይቆዩ እሳቱ ውስጥ ገብተው ታስረው የነበሩት ሰለስቱ ደቂቅ ተፈተው ይዘምራሉ። ተመልከቱ። እስራት ገመድ በእነሱ ላይ ስልጣን አልነበረውም። በእግራቸው እያሸበሸቡ በእጃቸው እያጨበጨቡ ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም እያሉ የአባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ እግዚአብሔር ስሙ የከበረ የተመሰገነ ነው እያሉ የእግዚአብሔርን ክብር በእሳት ውስጥ ይገልጡ ነበር፣ ይዘምሩ ነበር። ከእነርሱ ጋር እግዚአብሔር የላከው በእነርሱ መካከል እሳቱን ያቆረረላቸው፣ ያበረደላቸው፣ ጥምቀት እንዲሆናቸው ያደረገላቸው ከእግዚአብሔር ተልኮ የመጣ ቅዱስ ገብርኤል ነው። በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሎ ኋላ ለዘካርያስ ራሱን የገለጠው መልአክ ከእግዚአብሔር ተልኮ በእግዚአብሔር ፊት ቆሞ በእምነታቸው የጸኑትን ልጆችን ሰለስቱ ደቂቅን ሂድና አብረሃቸው ዘምር በእሳቱ ውስጥ ብሎ ቅዱስ ገብርኤልን ወደ ሰለስቱ ደቂቅ ልኮታል። ናቡከደነጾር ይህን አየ። እንዴ፣ እነዚህን ልጆች አስረን አልነበር እንዴ የወረወርናቸው? በእጃቸው ያጨበጭባሉ፣ በእግራቸው ያሸበሽባሉ። ምንድን ነው እየሆነ ያለው? አራተኛ ደግሞ መልኩ የቀና ሰው፣ ቀይ ሰው አብሯቸው ይዘምራል አለ ቅዱስ ገብርኤል ላይ እየተመልከቱ ደነገጠ። ተአምር ነበር። ከእሳቱ ሲወጡ አንዳች እንኳ የሰውነታቸው ክፍል በእሳት አልተነካም። ተመልከቱ። ሙሉ ሰውነታቸው ሙሉ ማንነታቸው እንደከበረ ከምስጋና ከአገልግሎት ተመለሱ ከእሳቱ ሰለስቱ ደቂቅ። ይህንን ያየ ናቡከደነጾር ወደ እግዚአብሔር ተመለሰ። ወደ እግዚአብሔር አምልኮት፣ እግዚአብሔርን ወደ ማመን መጣ። ተመልከቱ። ሰለስቱ ደቂቅ በተግባር አስተማሩት፣ ሰበኩት። መልአኩን ልኮ ያዳናቸው፣ በእምነት ያጸናቸው፣ እስከ ሞት ድረስ እንዲታመኑ ያደረጋቸው የአናንያ፣ የአዛርያ፣ የሚሳኤል አምላክ እግዚአብሔር የተባረከ ነው አለ ናቡከደነጾር። ተመልከቱ። ምን አይነት መታደል ነው! በሕይወት ማስተማር፣ በተግባር መስበክ። ተመልከቱ። ስለ እግዚአብሔር ብዙ ሳያብራሩ በሕይወታቸው በእምነታቸው አላዊውን ንጉሥ ናቡከደነጾርን እግዚአብሔርን እንዲያምን፣ ስለ እግዚአብሔር እንዲመሰክር፣ ስለ መልአኩ ስለ ቅዱስ ገብርኤል እንዲናገር አደረጉት። መልአኩን የላከ አለ። ተመልከቱ። ዛሬ መናፍቃን የማይረዱት ነገር ይህንን ነው። ያዳናቸው እግዚአብሔር ነው። እግዚአብሔር ያዳናቸው ግን መልአኩን ልኮ ነው። ይህን ያደረገ እሱ ነው። ናቡከደነጾርም ይህን መስክሯል። መልአኩን የላከ አለ። ተመልከቱ። ትንቢተ ዳንኤል ምዕራፍ 3ን አንብቡት።
መልአኩን የላከ፣ እነሱን በእምነት ያጸና፣ ፈተናውን አልፈው ለክብር እንዲበቁ ያደረገ የሰለስቱ ደቂቅ አምላክ የተባረከ ይሁን ብሎ ናቡከደነጾር መሰከረ። የእነሱ አምላክ እውነተኛ አምላክ ነው፣ በመላ ግዛቴ ይሰበክ ይነገር፣ እሱ ይመለክ፣ ሰለስቱ ደቂቅም ከፍ ከፍ ይበሉ አለ። ይህንን ያደረገ የቅዱስ ገብርኤል አምላክ ክብርና ምስጋና ይግባው። ስለዚህ ስለሰራው ስራ፣ ስለ ትድግናው እግዚአብሔር በሰለስቱ ደቂቅ እምነት ጽናት የመልአኩን ድርሻ የእነሱን የእምነት ጽናት ቅዱስ ገብርኤልን ብቻ አይደለም ሰለስቱ ደቂቅን እናከብራቸዋለን ዛሬ፣ እናስባቸዋለን ዛሬ። እነርሱን አብነት ብርሃን አድርገን እንደ እነርሱ በእምነት እንድንጸና፣ እንደ እነርሱ ፈተናን በጽናት አልፈን ለክብር እንድንበቃ አብነቶቻችን በቀንዲል ላይ ያሉ ሻማዎቻችን ናቸው ሰለስቱ ደቂቅ። ስለ እነሱ እንዘምራለን። በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ያለው ለዘካርያስ ቅዱስ ገብርኤል በእግዚአብሔር ፊት ቆሞ ከእግዚአብሔር ተልኮ ሰለስቱ ደቂቅን ነፃ አወጣቸው። ከሕግ ከትእዛዝ እንዳይወጡ፣ በእርሱ አምነው እንዲጸኑ፣ ያላመኑትንም እንዲያሳምኑ፣ ብርሃናችሁ በሰው ፊት ይብራ፣ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ብሎ ክርስቶስ ኋላ በወንጌል የነገረንን እነሱ አስቀድመው በሕይወት ኖሩት፣ ስራን ሰሩ። ወገኖቼ በሕይወታችን በተግባር ክርስትናችን ይገለጥ። እንደው በነጠላችን ብቻ አይደለም። ነጠላችን ጥሩ ነው፣ ውበት ነው፣ መገለጫችን ነው፣ ማንነታችን ነው። ከዚያ የበለጠ ግን ሕይወታችን፣ ማንነታችን ለስራ ባልደረቦቻችን፣ ለስራ ኃላፊዎቻችን፣ በእኛ ዙሪያ ላሉት ሁሉ እነዚህ ሀበሾች እኮ ሃይማኖታቸው የቀና ነው፣ እምነታቸው ጽኑ ነው፣ ሕይወታቸው የተለየ ነው፣ መልካሞች ናቸው ልንባል ያስፈልጋል። በስራ እንማርካቸው ሌሎቹን፣ በተግባር እናስተምራቸው ሌሎቹን፣ ሌሎቹ እግዚአብሔርን ወደ ማወቅ እንዲመጡ፣ ማንን እያመለኩ ነው እነዚህ ክርስቲያኖች እንዲህ የሆኑት እንዲሉ እንዲጠይቁ እናድርጋቸው። ሰለስቱ ደቂቅ ይህንን ያደረጉት። ሁለተኛው ዛሬ በሰፊው የሚታሰበው እኔ አብራርቼ የማልዘልቀው ከአቅሜም በላይ የሆነ ሊቃውንቱ ግን ሌሊቱን ያደሩበት አሁን እስከ ዕጣነ ሞገሩ ድረስ አባታችን በዝማሬው ሊቁ ሲያመሰጥሩት ሲገልጡት የነበረ ገብርኤል በእግዚአብሔር ፊት ቆሞ የተቀበለው ሌላው ትልቁ ኃላፊነት የኔና የእናንተን የድነት ጉዳይ ነው። ያ በሰፊው ይታሰባል። ቃለ እግዚአብሔሩ በሙሉ ዛሬ የሚያወሳው ያንን ነው። በስፋት ወደ እመቤታችን ተልኮ ተስፋችን እውን መሆኑን መድረሱን እንደነገረ እንደገለጠ መጋቢት 29 ቀን ነው ጌታችን የተጸነሰው፣ አዲስ ኪዳን የባተው፣ ድህነታችን የተጀመረው፣ እውን የሆነው። ነገር ግን አባቶቻችን መጋቢት አብይ ጾም ስለሆነ በታኅሳስ እንዲታሰብ ታኅሳስ 22 ብስራተ ገብርኤል ተብሎ ይታሰባል። ብስራተ ገብርኤል ከገብርኤል በ3 ቀን ልዩነት ስለሆነ በብዙ መልኩ የእመቤታችን ብስራት ገብርኤል የሰራው ትልቅ በድነታችን ውስጥ የነበረውን ሱታፌ የምናስብበትም ቀን ነው። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እያሉ ወርቅና ሐር እያስማማች በቤተ መቅደስ ስትፈትል እመቤታችን ድንገት ቅዱስ ገብርኤል ተገለጠላት። ወይቤላ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ሞገስን ተቀብለሻል፣ ከብረሻል፣ እመቤቴ ማኅደሩ ትሆኚ ዘንድ መርጦሻል ብሎ የእኔና የእናንተን ድህነት የዓለምን የምስራች የሰበከ ይህ መልአክ ቅዱስ ገብርኤል ነው። በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ አለ። በእግዚአብሔር ፊት ቆሞ ዘለአኮ ኩሎ ነገራ እሱ የነገረውን እንዲያበስራት ተረጋግተህ እንዳታስደነግጣት እየሰገድክ እያከበርክ ብሎ አዞት ነበርና የነገረውን ሁሉ አደረገ። ቅዱስ ገብርኤል እመቤታችንን አበሰራት። ድህነታችን እውን ሆነ። በድህነታችን ውስጥ የቅዱሳን መላእክት ድርሻ በቅዱስ ገብርኤል ውስጥ ተገልጧል። ስለዚህ ወገኖቼ በሰፊው በተለይ አሁን ያለንበት ጾም ጾመ ነቢያት ከልደቱም በአንድ ሳምንት ርቀን ያለነውና በዚህ ጊዜ በምልአት የሚሰበከው የሚነገረው ይሄ ነው። የአምላክ ሰው መሆን የእኛ የመዳን ነገር ነው የሚሰበከው። ለዘካርያስ በእግዚአብሔር ፊት እንደሚቆም የነገረው የምስራችን ለሱም ያደረሰለት ሰለስቱ ደቂቅን በብሉይ ኪዳን የረዳ በሐዲስ ኪዳን ድነታችንን ያበሰረ መልአክ ቅዱስ ገብርኤል ዛሬም የኔና የእናንተን ክርስቲያናዊ ሕይወት፣ ክርስቲያናዊ ማንነት እንዲጸና፣ እንዲበረታ፣ በእምነታችን እንድንተጋ፣ የመንፈስ ፍሬን እንድናፈራ ተራዳይነቱ አይለየን። አሜን አትሉም? አይለየን። የእርሱ እርዳታ ያስፈልገናል። በእውነት በዚህ ዘመን ያለንበት በግልም እንደ ማህበርም ቅድም አባታችን በቅኔውም ሲያወጡት እንደነበረው ሀገራችንም ያለችበት ሁኔታ፣ የሰው ልጆች ያሉበት ሁኔታ፣ ዓለማችን ያለችበት ውጥንቅጥ አስጨናቂ ነው። የሁላችን ውስጣችን ሰላም የለውም። የሰላም መልአክ መጋቤ ሐዲስ ብእሲው አምላክ የተባለ ቅዱስ ገብርኤል ውስጣችንን፣ ሀገራችንን፣ ማንነታችንን፣ ዓለማችንን ሰላም ሰጥቶ ያረጋጋልን። ሰላሙን፣ አንድነቱን፣ ፍቅሩን፣ በእምነት መጽናቱን ለሁላችን ያድለን። የሠለስቱ ደቂቅ የቅዱስ ገብርኤል የነ ዘካርያስ አምላክ ቅዱስ እግዚአብሔር የከበረና የተመሰገነ ይሁን። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ሉቃስ ወንጌል ምዕራፍ 1 ከቁጥር 19። ወስብሐት ለእግዚአብሔር።
ቃሎት ያሰማልን፣ ቃሎት ያሰማልን፣ ቃሎት ያሰማልን። እግዚአብሔር አምላክ ለአባታችን ለመምህሩን ለቀሲስ ዶክተር አለባቸው ረጅም ዓመት ያድልን ይስጥልን። አሜን። እንግዲህ አሁን የምንሄደው ታቦቱ እንግዲህ ወጥቶ ዑደት ያደርጋል። ታቦቱ ይባርከናል። እስከዛ ድረስ ሰንበት ተማሪ እየመጣችሁ ዝማሬ እየዘመርን ሁላችንም እግዚአብሔርን በአንድነት።